ዓለም ስብኩ ወንጌለ ለኩሉ ፍጥረት ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ ሊቀ ስዩማን ሽፈራው የሀገረ ስብከቱ ዋና ስራ አስኪያጅ፣ የተከበሩ ሊቀ ጉባኤ መምህር ገዛኸኝ የሀገረ ስብከቱ ዋና ጸሐፊ፣ ክቡር አባታችን መላከ ሰላም መምህር ታምሩ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ ላይከ ብፁዓን መምህር አይመረ የጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተክርስቲያን አስተዳዳሪ፣ ክቡራን አበው ካህናት ስማችሁን የጠራናችሁም ያልጠራናችሁም፣ የደብሩ አገልጋይ ሊቃውንተ ቤተክርስቲያን፣ መምህራን ወንጌል ሰባኪያን፣ ወንድሞች ዲያቆናት፣ የቤተክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ ወንድሞች፣ እናቶች፣ ሕፃናት ከቅድስት አርሴማ ከሰማዕቷ በረከትና ፈውስን ለማግኘት ከዕለተ ሰንበት በረከት ለማግኘት በቅዳሴው ስጋው ደሙ ለመቀበል ለእግዚአብሔር መንግሥት የሚበቃውን ዝግጅት ለማከናወን በዚህ በተቀደሰው ስፍራ የተገኛችሁ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ይመስገን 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 እንድንለው አንደበታችንን ያከናወነ እግሮቻችንን ፈቶ በተቀደሰው ተራራ ላይ እንድንወጣ ኃይልና ጉልበት የሆነን የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገርን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን ስለ አምላክ የምንነጋገርባት ሰማያዊ ቋንቋችን የዕድሜያችን ማስረዘሚያ ቀመር የፍጥረት ሁሉ ንግሥት ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም በዚህች ዕለት ቃል ኪዳኗ ያለ ዕለተ ቀኗ የሆነ አርሴማ ሰማዕት ቅድስት እናታችንን ጨምሮ ሁሉም የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለዚህ ቀን በሰላም አደረሳችሁ። በተለይም ደግሞ የፈውስ አምባ የሆነችው ቅድስት አርሴማ ተራራ ላይ ይህንን መጠመቂያ ለመስራት ደፋ ቀና ብላችሁ ነጩን የጎዘጎዛችሁልን ጥበብ ለብሳችሁ ተውባችሁ የቆማችሁ እንኳን ለዚህ ቀን አደረሳችሁ። ደስ ይበላችሁ። ደስታችሁ መነሻ ብቻ ሳይሆን መድረሻም እንዲኖረው እግዚአብሔር ፍጻሜያችሁን ያሳምርላችሁ። ማለዳ ስለሆነ፣ ሰንበት ስለሆነ፣ ትንሣኤ ስለሆነ ይህን ያህል ማርፈድም የሚገባ ስላልሆነ ለጥቂት ደቂቃ ነው የምንማማረው። ይህ ሳምንት የዕርገት ሳምንት ነው። መድኃኒተ ዓለም ኢየሱስ ክርስቶስ ሕማሙን ከተቀበለባት ኢየሩሳሌም ለዘላለም በአባቱ ቀኝ ወደሚቀመጥባት ሰማያዊት ኢየሩሳሌም በክብር ከፍ ከፍ ያለበት ቀን ነው። ክብርና ምስጋና ለስሙ ይሁን። እኛን ወደ ላይ ሊያወጣን እግዚአብሔር ከሰማይ ወረደ። ሰው በኃጢአቱ ምክንያት ስለወደቀ እግዚአብሔር የወደቀውን ሊያነሳው ወደ ምድር ወረደ። ሰው ስለተሰበረ ሊጠግነው እግዚአብሔር ወረደ። ሰው ስለታመመ ሊፈውሰው እግዚአብሔር ሊታመም ሕመም ወዳለበት ዓለም መጣ። አሁን በዚህ ሕመም ዓለም ውስጥ ስንኖር ሕሊናችንና መንፈሳችን ወደ ላይ እንዲወጣ እያዩት በክብር ከፍ ከፍ አለ። የዓርብ ዕለታው የስቅለቱ ትዝታ ሳያልቅ በሰቀቀን ውስጥ እያሉ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ብሎ የተወጋ ጎኑን አሳያቸው። የተቸነከረ እጆቹን ካዩ በኋላ ጌታ እንደሆነ ምትሃት እንዳይደለ ሲረዱ ተፈስሑ አርዳኢሁ ወሶበ ርእይዎ ለእግዚእ ይላል። ጌታን ባዩት ጊዜ ደስ አላቸው። ቁስል ያሳቅቃል፣ የጌታ ግን የድል ስለነበረ ደስ አላቸው። 40 ቀን አስተማራቸው። ልክ ከማሰልጠኛ እንደሚወጣ ስልጡን በዓለም ላይ ትልቅ ከሆነው መምህር ተወዳዳሪ ከማይገኝለት የሰማይና የምድር ፈጣሪ ከሆነ እውነተኛ መምህር ክርስቶስ 40 ቀን ሰባቱን ኪዳናት ተማሩ። አሁን ሊባርካቸው ቢታንያ ተራራ ላይ አወጣቸው። እየባረካቸው ከፍ አለ። ጥቂት ጊዜ እኔ እሄዳለሁ ወደሚሄድበት ወስዳቸዋለሁ ብሎ ነበር። ጌታ ሆይ የምትሄደው ወዴት እንደሆነ አናውቅም ብሎ ቶማስ ጠይቆት ነበረ። እኔ የሚሄደው እናንተን ወደዚያ ልወስዳችሁ ነው፣ ስፍራ የማዘጋጅላችሁ ቤት አለ አለ። እግራቸውን ካጠበ በኋላ ይህን ተናግሮ ምዕራፍ 14 ላይ ዮሐንስ ወንጌል ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ፣ የኔ መሄድ ልባችሁን እንዳይረብሸው ልተዋችሁ አይደለም የሚሄደው። እመኑ በእግዚአብሔር፣ በእግዚአብሔር እመኑ፣ ወእመኑ በእኔም እመኑ። እስመ ውስተ ቤተ አቡየ ኩሉ ማኅደሮ ምዕራፍ ቦቱ፣ በዚያ ብዙ ማደሪያ አለ ብሎ ስፍራ ሊያዘጋጅልን አምላካችን በክብር ከፍ ከፍ አለ። ክብርና ምስጋና ለስሙ ይሁን። እነ ኤልያስን በእሳት ሰረገላ እንዲያርጉ በቅድስናቸው እነ ሄኖክ እንዲሰወሩ ያደረገ እግዚአብሔር በኋላም ዘመን እንደገና እናቱን በመላእክት ዝማሬ እንድታርግ ወደ እርሱ የሚወስዳት እግዚአብሔር እሱ ግን በክብር ከፍታ የመሬት ስበትን ኃይል ጥሶ እያዩት ወደ ሰማይ ከፍ ከፍ አለ። ዓይኖቻቸው ተመለከቱ። ከዚህ በኋላ ሀገራቸው ሰማይ እንደሆነ ለማየት ዓይኖቻቸውን ትኩር ብለው አዩ። የክርስቶስ ዕርገት ሀገራችንን አሳይቶናል። የት ነው ሀገራችን?
በሰማይ።
ንገሩኝ፣ ሀገራችን የት ነው? በዚህ ዘመን ነው ይሄ መልስ። ለጽድቃችንም ለኪሳራችንም የሀገራችን ጉዳይ ጥያቄ ነው። አሁን አገሬ ነው ክልል ነው የሚል አባልቶ አባልቶ ሁላችንንም ዘረኛ አድርጎን ተከፋፍለን አልቀናል። እግዚአብሔር ወደ ሀገራችን ይመልሰን ሁላችንንም። የክርስቲያኖች ሁሉ ሀገር አንድ ነው። የእኛ ጌታ መድኃኔዓለም ያረገበት ከፍ ከፍ ያለበት በአባቴ ቤት ብዙ መኖሪያ አለ ብሎ የነገረን ስፍራ በዚያ ክልል የለም፣ ዘር የለም፣ ጎጥ የለም። ሁሉ በአንድ ወደሚኖርበት ከፍ አለ። ክብርና ምስጋና ለስሙ ይሁን። በትህትና የወረደው እግዚአብሔር በክብር ከፍ ከፍ አለ። ለሕማም የወረደው እግዚአብሔር በድል ከፍ ከፍ አለ። ከዚህ በኋላ ሐዋርያት ትኩር ብለው ወደ ሰማይ ሲያዩ የኢየሩሳሌም ሰዎች እንዲህ ሲወጣ እንዳያችሁት ይመጣል አላቸው። የነገራችሁን ታስታውሱታል። ወደ ኢየሩሳሌም ሂዱና በቤተ መቅደስ ቆዩ። እየዘመሩ ሄዱ። የነገራችሁን አስታወሱ። ስብኩ ወንጌለ ለኩሉ ፍጥረት። ወንጌል ነፃነት ነው። ወንጌል ሰላም ነው። ወንጌል ሕይወት ነው። ወንጌል አንድነት ነው። ወንጌል ብርታት ነው። ወንጌል ፈውስ ነው። ወንጌል በሁሉ ይሰበካል። በመናገር፣ በማድረግ፣ በመመጽወት፣ የተራቡትን በመመገብ፣ በአንድነት በፍቅር በመኖር ወንጌል በሕይወት ይሰበካል። ስብኩ ወንጌለ ለኩሉ ፍጥረት፣ ለሰው ብቻ አይደለም፣ ለፍጥረት ሁሉ ይሰበካል። ወንጌል አውሬውን ሰው ያደርጋል። አውሬውን ሰላማዊ ያደርጋል። ወንጌል አውሬውን እንደ መልአክ ያደርጋል። አቡነ ገብረ መንፈስ ቅዱስ 60 አናብስትና 60 አናብርት በወንጌል ሕይወት ስለኖሩ የእግራቸው ትቢያ ምግብ ሆነው አጥንት እየቆረጣጠሙ የሚበሉ አራዊት የእግራቸውን ትቢያ እየላሱ መልአክ ሆነው ያለ ምግብ ኖሩ። ወንጌል አንበሳውን መልአክ ያደርጋል። ክብርና ምስጋና ለአምላካችን ይሁን። አውሬውን ሰው ያደርጋል። ሰው ወንጌል ካጣ ግን የሰው ስጋ ይበላል። ሰው ወንጌል ሲያጣ ይከፋፈላል። ሰው ወንጌል ሲያጣ ይሰበራል። ወንጌል ሲያጣ ይጎብጣል። የጎበጠው እንዲቀና የታመመው እንዲፈወስ ወንጌልን ስበኩ አለ። ወንጌል ትዕግስት ነው። በትዕግስት ኑሩ ሲለን ነው። የዚህም ዘመን መጨረሻ ለማየት ጸሎትና ትዕግስት ያስፈልጋል። ወንጌል ፈውስ ነው። የታመሙትን ፈውሱ ሲል ነው። ቅድስት አርሴማ እናታችን ስለዚህኛው ወንጌል ስለ ክርስቶስ እስከ አንገቷ መታረድ፣ እስከ መቀላት፣ መስዋዕትነት ሰማዕትነትን እስከ መቀበል ደርሳ ወንጌልን ለፈውስ ለኛ ሰጠችን። ስሟ ለዘላለም የተመሰገነ ይሁን። ወንጌል ነው ይሄ ስበኩ የተባለበት። ወንጌል እርቅ ነው፣ ሰላም ነው። እንታረቃለን ወይ? ለምንድን ነው አጋንንት የሚጫወትብን? የሚወዛወዙና የሚጮሁ በቅዳሴ ሰዓት የሚያጓሩ ሰዎች ለምን በዙ? ቤተክርስቲያን ውስጥ የወንጌል እጥረት ነው። እንደ ቅዱሳን የመኖር እጥረት ስላለ ክፋቱ፣ ተንኮሉ፣ ዘረኝነቱ ደዌ ስለጫነብን ለዚህ ነው ይሄ የመጠመቂያ ፈለገ ዮርዳኖስ የጥምቀት ቦታ የፈውስ ቦታ የተሰራልን ይሄ ነው። በዚህ ውስጥ ነው ንዕማን ከለምጹ የዳነው። ዛሬ በሰውነታችን ላይ አይታይም። አንድ ንዕማን የተባለ የሶርያ ንጉሥ የወልደ አዴር ባለሟል የነበረ ሰው በለምጽ ተመትቶ ሰውነቱ እንደ በረዶ ነጭ ነበር። ወደ ኢየሩሳሌም ሄደ፣ ወደ ሰማርያ፣ ወደ ተቀደሰችው ምድር የእግዚአብሔር ሰው ኤልሳዕ ወደሚኖርባት ሄደ። እዚያ እንደደረሰ ወደ ዮርዳኖስ ሂድና 7 ጊዜ ተጠመቅ አለው ነብዩ። አባናና ፋርፋ የሀገሬ ወንዞች ሞልተው ለውሃ ለውሃ የእናንተ ሀገር ውሃና የውሃ ይለያያል። ምናልባት ነብዩ የነገረ እውነት ይሆናል። ፈለገ ዮርዳኖስ ያለው ውሃ እግዚአብሔር ያለበት ነው። ከዚህ ወረድ ስትሉ ወራጅ ውሃ ታገኙ ይሆናል። እዚህ የምታገኙት ውሃና ያኛው ይለያያል። አንዳንዴ ድፍርስ ሊሆን ይችላል። ነገር ግን የመንፈስ ቅዱስ ጸጋ ላዩ ላይ ስላለ ጎባጣው ይቀናል፣ እውሩ ይበራበታል። ወንጌል በፈውስ ይሰበክበታል። የቅድስት አርሴማ ወንጌል በፈውስ ይሰበክበታል። ሂዱና ለዓለም ሁሉ ወንጌል ስበኩ። ስብኩ ወንጌለ ለኩሉ ፍጥረት ነው። ለኩሉ ፍጥረት፣ ለሰው ብቻ መሰላችሁ? ለእንስሳት ጭምር። ላሚቱ ለጥጃዋ ወተት አልሰጥም ብትል የአርሴማ ጸበል ሲረጩባት ዝም አለች፣ መራገጥ አቆመች። ቀላል ምስክርነት አይምሰላችሁ። አውሬውን ሰላማዊ ያደርጋል። አጋንንት ከሰው አልፎ የቤት እንስሳት ላይ ያደረ ይረብሻል፣ ቤታችንን ያውካል። ይህን ሁሉ የሚያስወግደው ወንጌል ነው። ይህንን ነው ስበኩ ያለው መድኃኔዓለም። ይህንን ሰምታ አርሴማ በሕይወቷ በሰማዕትነት ሰበከች። ታዲያ የዚህ የስብከቷ ፍሬ ይኸው እኛን ከጎበጥንበት እያቀናን ነው። ውስጣችንን እየፈወሰው ነው። ለአልትራሳውንድና ለኤክስሬ እምቢ ያለውን በሽታ እያጠበ እያስወገደ ነው። የአቡነ ገብረ መንፈስ ቅዱስ ጸበል በሽታችንን እየነቀለ ነው። ሕመምን ከነሰንኮፉ የሚነቅል የቅዱሳን የቃል ኪዳን ጸበል በዚህ በፈለገ ዮርዳኖስ አለ። ንዕማን ይህንን አደረገ። በዮርዳኖስ ብቅ ጥልቅ አለ 7 ጊዜ፣ እንደ አዲስ እንደ ልጅ ሰውነቱ ንጹሕ ሆነ ይላል። እርጅናው ጭምር ጠፋለት። ክብርና ምስጋና ለአምላካችን ይሁን። ስለዚህ አሁን ከፍ እንበል። ይሄ መጠመቂያ ቤት የተሰራልን አምላካችን እግዚአብሔር ሲያርግ የተናገረውን ሕይወት እንድንኖረው ነው። ሁሩ ውስተ ኩሉ ዓለም፣ አሁን ወደ ዓለም ሂዱ። እዚህ የመጣችሁ ሰዎች ፈለገ ዮርዳኖስ እዚህ አለ። ንዕማን የተፈወሰበት እዚህ አለ። መጥረቢያው የተንሳፈፈበት እዚህ አለ። የሚፈውስ የተፈወሰው ውሃ እዚህ አለ። መለኮታዊ ኃይል የሚገለጥበት እዚህ አለ። እነ HIV ኤድስ እነ ኮሮና ተረት የሚሆኑበት የአርሴማ ጸበል እዚህ አለ ብላችሁ ሂዱና ስበኩ፣ ስብኩ ወንጌለ ለኩሉ ፍጥረት፣ ለፍጥረት ሁሉ ስበኩ። እናንተም ከተፈወሳችሁ በኋላ ዳግመኛ ወደ ኃጢአት አትግቡ። የለቀቀ ጋኔን እንዲገባ የተወለወለ የኃጢአት ሰውነት እንዳይኖራችሁ ራሳችሁን ጠብቁ ሲል ነው። ርኩስ መንፈስ ከአንድ ሰው ወጣ፣ ከዚያም በኋላ መስፈሪያ ቦታ አጣ። እስቲ ወደዛው ልመለስ አለ። ሲመለስ ተዘጋጅቶ ጠበቀው ይላል። ሰውየው ከኃጢአት አልወጣም ማለት እኮ ነው። 7 እጥፍ ሆኖ የከፉ ጓደኞቹን ይዞ ገባ። ተፈውሰን እንደገና ስንታመም ነው ህመሙ የበዛም የሆነው። ከህመምም የሚገለው ግርሻ ነው ይላሉ አባቶቻችን። ሲያገረሽ ያለቀ ሰውነትን ይጨርሳል። ግርሻ እንዳይዛችሁ እግዚአብሔር ይጠብቃችሁ። ስለዚህ ወንጌልን ስበኩ። ከተፈወሳችሁ በኋላ ስበኩ። የቅድስት አርሴማን ተአምር መናገር የክርስቶስን ወንጌል መግለጥ እንጂ መደበቅ አይደለም። መንክር እግዚአብሔር በላይ ለቅዱሳን ነው። እግዚአብሔር በቅዱሳኑ ድንቅ ነው። እግዚአብሔር በገብረ መንፈስ ቅዱስ ድንቅ ነው። እግዚአብሔር በአቡነ ተክለ ሃይማኖት ድንቅ ነው። እግዚአብሔር በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ እግዚአብሔር ድንቅ ነው። ከፍ ያለው እግዚአብሔር ድንቅ ነው በቅዱሳኑ። ይህንን ስበኩ ነው። ስለዚህ ምዕመናን ወንጌል የሚጣፍጠው ሲናገሩት ሳይሆን ሲኖሩት ነው። ኖረነው በሕይወት እንድንመላለስ እግዚአብሔር ይርዳን። ይቆየ። መስዋዕት።